አይጠፋ አይስተካከልም ታዲያ?
ማን ልበል ስሞትን እመቤት?
አዳነች።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ሄበ።
Na sara sara, the beat is tana tana. E go make you manya manya. Ines is in manya manya. Oh yeah, make you.
የጋብቻ የምስክር ወረቀት የሌላቸው ወንድና ሴት በሆቴል መኝታ መከራየት አይችሉም ወይም ደግሞ አይከራዩም ይላል። ትላንትና ዕለት የኢትዮጵያ ፕሬስ ድርጅት በ official post ያደረገው።
ሳይ አምላኬ እንደው ምን እንደው ልጆቹን ጥሩ ቦታ አውልልኝ። እነዚህ አላበዙትም እንዴ? አሁን ሰው የት ይሆኑ እንትን የሚለው ምን ለማለት?
ወለየው እካሴ ከመከም አምራለው እሳለከረከም ተውለዱ እባል ያምራሞ ጫክኖሬ ዘይረኛሞ።
ያንደጹት አባ ተስፋዬ ትውልዱ ግብር ከፋዬ ደሞዙን ወስዶ ቁምጣዬ ኖሮ መንግስቱም ጻዬ።
ሱሪውን ዝቅ አርጎ ገዳይ የቀማል ሲለሩብ ጎዳይ ይሰብራል ማታ በጨብሴ የለውም ጠዋት የታክሲ።
እቆጣ አይቅምም ጫት ይተኛል እንደ መጫት።
እኮ ናችሁ ባለው ብሩ ጥቁር ነህ።
አይጠፋ አይስተካከልም ታዲያ?
የጋብቻ የምስክር ወረቀት የሌላቸው ወንድና ሴት በሆቴል መኝታ መከራየት አይችሉም ወይም ደግሞ አይከራዩም ይላል። ትላንትና ዕለት የኢትዮጵያ ፕሬስ ድርጅት በ official post ያደረገው።
ሳይ አምላኬ እንደው ምን እንደው ልጆቹን ጥሩ ቦታ አውልልኝ። እነዚህ አላበዙትም እንዴ? አሁን ሰው የት ይሆኑ እንትን የሚለው ምን ለማለት ምን ለማለት? No, no, ማየ ምን ማለት ፈልጌ መስልሽ? አሁን ያልተጋቡ ሰዎች አንድ ላይ የሚኖሩ ሰዎች ታዲያ ምንድን ነው ቆይ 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 ቆይ፣ አንቺን ለምንድን ነው ያስጨነቀሽ ይሄ ጉዳይ? እማዬ ማርያምን ያላስጨነቀኝም። ለምን ያስጨነቀኝ? አንድ አይነት ጉዳይ አስጨንቆኝ አይደለም ስልሽ እኮ አንቺ ምን አግብቶሽ ማለት ግን ትዳር የሌላቸው ሰዎች አንድ የምትቀባጥሪው ታዲያ አንቺ ባለ ትዳር ነሽ። ለምንድን ነው ያሳሰበሽ ይሄ ጉዳይ? እኔ ያው መልሽልኝ። እኔ ይሄን ወይኔ ጉዴ ፈላ። ኧረ አምላኬ ተው፣ እንደው ምን አድርጌ ነው? አንቺ አልቤርጎ ምን እንደሆነ ታውቂያለሽ? ሁላ አላውቅም። አንቺ ገና ቂጥሽን ሰጣበኝ ከጎረምሳ ጋር ውሻ አሁን ቂጥ ምን አመጣው እዚህ ጋር? እኔ ግራ እኮ ገባኝ። ማለት ለብቻሽ ይሄ ጉዳይ አስጨነቀሽ፣ አሳሰበሽ። ግደል።
በቃ ይሄ ዓመት የለውጥ ዓመት ነው። ማንንም አልሰማም። በዚሁ ጂም ገባለሁ። በቃ ቀልድ የሚባል ነገር አቆማለሁ። ቁም ነገረኛ ነው የምሆነው። ማን ነው? ክፍት ነው፣ ግባ፣ ክፍት ነው። እንዴ ወንድሜ ይላል። እንኳን አደረሰሽ በያ። እንዳቀልድ እባክህን፣ ያንን ቀልድ ብቻ እንዳቀልደው። የዛሬ ዓመት እኮ የተገናኘን እንዴ! አታናገረኝም እንዴ? ካወራን እኮ አንድ ዓመት ሞላን። ዝም በል እንዴ! የምርህን ነው ወይስ እየቀለድክ ነው? የምሬን ነው። ምን ታመጣለህ? እንኳንም የምርህን ነው። እኔ በዚህን ጊዜ ቀልድ የሚባል ነገር አይመቸኝም። እሺ ቁም ነገረኛው ነው። ኧረ በእናትህ ተወኝ፣ አንተ ልጅ ተወኝ፣ አታሳብደኝ፣ ተወኝ። ኧረ በእናትህ ተወኝ። የት አለ አንተ? መስከረም ገባህ አይደለ? እንካ አጥና፣ ቶሎ ብለህ አጥና። እንዴ እማዬ ትምህርት መቼ ጀመረ? ገና አልተጀመረም እኮ። ዝም በል። እኔ ነኝ የማውቀው አንተ ነህ። አ የጎረቤታችንን የፈረንጁን ልጅ አይተኸዋል? ገና በልጅነቱ እኮ ነው እንግሊዝኛ የሚያወራው። እኔ ይገርመኛል። አንተ ግን እዚህ አንድ ቋንቋ በስርዓት ማውራታችን። እንዴ እማዬ ደግሞ እሱ እንትን ስለሆነ አይደለ? ዝም በል አመልስልኝ። ዝም በል።
አጥና፣ ነግሬሃለሁ። ሰማኸኝ? እንግሊዘኛ እንድታወራ ነው የምፈልገው እኔ ነግሬሃለሁ። ደግሞ የታለ የላኩህ ዕጣን? ይኸው አምጣ፣ ያዥ። አጥናው፣ ነግሬሃለሁ። ሰማኸኝ? አጥና። እዚህ ቤት እኮ በጣም ነው የምትገርሙኝ። ለየት ያለ ቤት ነው ታውቃላችሁ። አንተ ደግሞ ተወኝ እስቲ ላጥናበት፣ ተወኝ። እንዴ ያ ምንድን ነው? ዕጣን ነዋ። እና ለማየ ምር የሰጣት እንዴ? ምን ነው እሳት ላይ ጨሰችው? አዎ ጭሷለች። ወይኔ ወይኔ፣ የት አለ አንተ? እስካሁን ደብተር ላይ ተጥዳል። ምን ነው በደብተሩን ጣሎና ስልክህን ያዝ። ቶሎ ቲክቶክ ተጠቀም፣ ቶሎ ቲክቶክ ተጠቀም። እንዴ አሁን አይደለ እንዴ ጥናት የጀመረው? እኔ አያገባኝም። እዚህ ቁጭ ብለህ እንድታጠናልኝ አይደለም። እሺ ማኖርክ ቲክቶክ የምትጠቀም ከሆነ ተጠቀም። ዘመኑ የቲክቶክ ነው። ሰማከኛ? Happy New Year።
አዎ፣ የኔ እንኳን በአዲሱ ዓመት እቅዴ ያንን አዲሱን ፋብሪካ መሬቱንና ደግሞ ኮንቴነሩን መጨረስ ነው። እነዚህን ሶስቱን ከጨረስኩ በኋላ ሰራተኞቼ እቅድ አስገቡ ስላልኳቸው እስቲ የእነሱንም እቅድ እመለከትና approve አደርግላቸዋለሁ።
ዊ ዊ ዊ ዊ፣ አሁን አሁን ዝም ብለህ ስማኝ። እቅዶቼ ማለት ነው። አንደኛው በህይወት መኖር፣ ይሄ ፖለቲካ ምናምን ምናምን አለመዘባረቅ። ሁለተኛ ደግሞ ማለት ነው ዲቪ። ግን ዲቪ እድል ነው እቅድ ነው? በቃ ብቻ እንያዘው እንያዘው አይታወቅም። ሶስተኛ ደግሞ ማለት ነው ላግባ የምትለኝን ልጅ መራቅ። አራተኛ ደግሞ ላለቃዬ ማሽቃበጥ። ዘንድሮ ወሬኛ ይበልጣል ከሰራተኛ የሚል መሪ ቃል ይዤለታለሁ። ማሽቃበጥ ብቻ አይደለም፣ ይሄ ሌላም ቃል አለው አይደል? ይሄ ምንድነው ማሽቋለጥ የሚባለው ደረጃ ድረስ ማድረስ አለብኝ። ይሄንን የመጨረሻው ደግሞ እቅዴ single ዘፈን መልቀቅ ከሰሙት። አዎ ከሁሉም ዘፈኑ ይቀላል አልክ። እውነት በቃ እስቲ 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 ጻፍልኝ አንድ ግጥም። ትንሽ አታስብበትም? እዚሁ በስልክ ልትነግረኝ ነው? አረ ትንሽ ጻፍ ጻፍ አድርገህ አስብና። አዎ አንተ ልዩ ሰው ነህ። ውይ አየህ ማሽቋለጡ እንዴት እንደጀመረኝ። በል በቃ በቃ እንትን ሙያ እንዳይሆንብኝ በል። እሺ እሺ፣ ለአለቃዬ ብቻ ነው። ይሄን ደግሞ cheat አላረግም አለቃዬ ላይ። በል ቻው ቻው።
Hello፣ አይሰማም። አውቄ ነው የምታቆራርጠው አይደል?
ሀሎ፣ ትራም ውስጥ ሆኜ ነው። ቆይ ደውልልሃለሁ።
ራስ ምን ማለት ነው ትራም?
No፣ ትራም ውስጥ ነኝ። ስወርድ ደውልልሃለሁ። ሞል ውስጥ።
የራስ ጉዳይ። አሁን ብር ላክ ነው የተባልከው። 100 ዩሮ ገብቷል። ተሳስተ ነው account።
ልክ ያለው ብር ልክ ያለው ልክ ያለው አልገባም፣ አልደረሰም።
ምን ማለት ነው? 100 ዩሮ ከስድብ አይተናነስም። ብር ነው እንዴ? ደግሞ ይህንን ልክ ያለው ብለህ እንዳታወራ።
ተቃራኒ ነገር አለው መንታ ደስታ፣ ተቃራኒ ነገር አለው መንታ ደስታ። እኔና ጆንዬ መላጣና ራስታ።
ይሄ በጣም ቀላል ነው። Enter ብቻ ነው።
ጋሼ፣ አንዴ ላፕቶፑ ልጠቀም።
ለምን ፈልገሽው?
አይ ዲቪ እኮ ልሞላ ፈልጌ ወደ አሜሪካ ለመሄድ።
የመሲ effect እኮ ነው።
ማናት መሲ?
አኩርተኸኛል የኔ ጀግና።
ይጠበቃል።
በዛ ላይ ደግሞ ላገባ አስቤያለሁ። አስበዋል። የኔ ብቻ ብትሆን አንድ ለቅቄ ነው ማኖርክ። ጥላሽ ካልሆንኩ እኮ ነው የምትለኝ።
አግኝቼ ነው እንዴ? ቀን ተቀን እንደዚህ እያማረቡት እርሶን ማግባት፣ አንቺን እያማረብሽ ማግባት።
ደግሞ እኮ በዛ ላይ ተጫዋች ነህ። በቃ ምን ምፈልግ አይነት ውይ የኔ ልጅ የኔ ልጅ የኔ ልጅ አኮራኝ፣ አስከበርከኝ የኔ ጀግና። እስቲ አባቱን ተዋወቀው፣ አዲሱ አባትህ ደግሞ ይመሳሰላል እንዴ? ዳግም ደስታ።
እኔ የምለው በምን ነው የተመረቀው?
Marketing management።
እንዴት ነው የሚያደርገው? አባትም ሆኔን ዘንግተዋል እንዴ? እንዲያውም 2 ሳምንት ከ class እንዳትወጣ።
ኧረ ዛሬ እንኳን አትቆጣ። ዛሬ እኮ ድል አድርገን እኮ አብረን ማክበር ያለብን ቀን እኮ ዲግሪ አይደል እንዴ ዛሬ የጫነው?
ዲግሪ ምን ይሰራል? ምን ነው ጭራሽ ይኸውና እና መታኛ እሱ ነው የቀረ። ዲግሪ በዛ ምንም ጥቅም የለውም። ምንም ሳታንገራግር ማስተርስን ትቀጥላለህ። በዲግሪ ምንም ደህና ስራ አታገኝም።
ዋጭቅጭቅኝ፣ እኔ ሀሳቡም የለኝም።
ተው ተው ልጄ እንደዚህ አበል እናት እንደሆነ እንደምታያት መሞቻዋ ደርሷል። እኔ አባት አላሳዝነን። እሷ ስትሞት እኔን ማን ሊጦረኝ ነው?
አስባለሁ ብዙ እኔ ገና ያለኸኝ አንተው ነህና ይባርከው ባንተው ተስፋዬን ጨምሮ ይስጥህ ዕድሜን ክፉ አይንካ ልጄን።
ከዛ በኋላ ፔርሙዝ ውስጥ ማለት ነው ጣውላውን ልከተው፣ ፔርሙዝ ውስጥ ጣውላውን ልከተው ስትል አንተ ልጅ ተወኝ፣ ልተኛበት ተወኝ። እንዴ ምር ነው ስልክ ማውራታችንም ከሌሊቱ 7 ሰዓት እኮ ነው። እና እኔ ምን አገባኝ እንዴ? እኔ ጠዋት የምሄድበት ቦታ አለብኝ፣ መተኛት አለብኝ። ተወኝ። I don't give a shit, I don't give a ፊት ላይ ስረግጥ እንደዛ ትለኛለሽ። ፊት ላይ ነው የምረግጥ። ወንድ ነህ ትነካኛለህ፣ ወንድ ነህ እናገራለሁ። ምንድን ነው እሱ ነው እኮ ስልክ እያወራ። ዝም በል አንተም አርፈተኛሽ አርፈተኛ ታሳያለሽ። ጠዋት እንገናኝ፣ አሳያለሁ። ሰላም ሰላም። እባክሽን ዛሬ ደብሮኛል፣ ብቸኝነት የተሰማኝ ነው። ለምን ታላቅ ወንድም ሴት አልሰማሽም እንዴ? ታላቅ ወንድሜ ዛሬ ፊት ለፊቴ ሞቶ ለእናቴም ለአባቴም የቀረሁት ወንድ ልጅ እኔ ብቻ ነኝ። አንተ ምን እያወራ ነው? ጭራሽ እኔ በቁሜ ቀበርከኝ። የተኛክ መስሎኝ እኮ ነው። የተኛክ መስሎኝ እሺ ተረጋጋ፣ ተረጋጋ፣ ቀስ በል፣ እሺ ቀስ በል።
እንዲህ እየጮህክብኝ እንዴት ነው የምተኛው? አልረጋጋም። ምሮ የምረጋጋው?
ኧረ አባዬ እንዳይሰማን፣ ቀስ በል፣ ቀስ በል፣ አባዬ ይመጣል፣ ቀስ በል።
ለምን ጆሮዬ ላይ ዘጋብኝ? ድሮም እንደማትወደኝ አውቅ ነበር።
ኧረ እንደዛ አይደለም የኔ ፍቅር፣ እወድሻለሁ እኮ፣ በጣም ነው የምወድሽ።
ብትወደኝ ኖሮ እንደ ሰው ዱባይ ወስደህ ታዝናናኝ ነበር። ቻው።
ቆይ ቆይ ቆይ፣ እንዳትዘጊው፣ እንዳትዘጊው።
ምን ፈለግ?
አንቺን ዱባይ ወስጄ የማዝናናበት ፕላን አለኝ። ማንም ሳያውቅ ቤታችንን ልሸጠው ነው።
Oh my God፣ የምርህን ነው?
አዎ፣ ቤታችንን ሸጬው ካርታው እጄ ላይ ነው ያለው። ቤቱን ከሸጥኩት በኋላ ከፈለግሽ ዱባይ፣ ከፈለግሽ ኒውዮርክ፣ ከፈለግሽ ጨረቃ ላይ ነው ማሳፈርሽ። አንቺ አያሳስብሽም።
Oh my God፣ በጣም ነው የምወድህ፣ በጣም ነው የምወድህ። እተማመንብህ ነበር። አብረን ሸጠነው ከዛ እንሄዳለን።
አባዬ ቀልዴ ነው።
በጣም ደስ ብሎኛል።
አባዬ ቀልዴ ነው፣ የምር ቀልዴ ነው። እየቀለድኩ ነው አባዬ።
ሰሞኑን ምን እንደሆነ ባላውቅም ኮባ ስል ነው የሚያውዘኝ። በቃ ውስጤ ሁላ ምናምን ምናምን ነገር እላለሁ። ያ ዊዌ በቃ እየተልመሰመሰ ነው ወዲህ። እስቲ ለመስቀል ጥሪኝ፣ እስቲ አንድ ጉራጌ እስቲ ዴም አግኝ፣ እስቲ ጥሪኝ። ውይ።
ስሚ ይኸውልሽ፣ ከዚህኛው ቀጥሎ ሁለት ቅጣት አለኝ።
ምንድን ነው?
አንቺ የመላጣ ልጅ guys tap tap አድርጉ፣ tap tap።
ኧረ እኔ እንጃ አባዬ፣ እንዲሁ ሲለፈልፍብኝ ነው የሚያድረው። ሳይስት አይቀርም ጨልሏል።
አንደኛ ቅጣት ስሸና ያቃጥለኛል ትያለሽ። ስልሽ ስሸና ያቃጥለኛል። ሁለተኛ አልጋ ላይ እሸናለሁ እያልሽ ታለቅሻለሽ። ምንም ማድረግ አልችልም። ሶስተኛ እንደ እባብ እየተሳብሽ እንደ ጅብ ትጮያለሽ። አልቀይረውም፣ አያገባኝም። ምንም ነው የማያገባኝ።
አንድ ቅጣት አለኝ።
አዎ አለሽ፣ ችግር የለውም እቀጣልሻለሁ።
ቤተሰብህን ትቀብርልኛለህ። አያገባኝም።
ቤተሰቤን እቀብራለሁ፣ ችግር የለውም። ዛሬ አትወጫትም ዛሬ እውነት ውሻ ውሻ አንተ እባብ፣ አንተ እባብ እከክም ባራገፍኩ አንተ እከካም የእባብ ልጅ ውሻ። እኔም በቁሜ በህይወት እያለሁ ልቀብረኝ ቤተሰብን እኔ ልቀብር ባሳደግኩ እንዲሁ በቁሜ እቀብርሃለሁ። ገና አቃጥላለሁ በእሳት።
እሺ የመላጣ ልጅ family ዎች፣ የቀብር ቦታውን ማወቅ የምፈልጉ የሚስቀውን emoji፣ የቀብር ሰዓቱን ደግሞ የሚያለቅሰውን emoji። Guys አፍጥኑ፣ tap tap።
እስቲ ትንሽ ኤፍኤም ላዳምጥ።
ሰላም ሰላም፣ ውድ አድማጮቻችን እንዴት ናቸው? ይህ የቢግ ቦዲ ላቲና የተሰኘው ኤፍኤማችን ነው። ከሰበር ዜናዎቻችን ጋር አብራችሁን ቆዩም። ዱባይ የሚለውን ቃል ገልብጣችሁ comment ላይ ጻፉልኝ ያለው horny ልጅ በቁጥጥር ስር ውሏል። ይሄ horny ልጅ ብዙ comment ኦች ሲያሰድብ እንደነበርና በቁጥጥር ስር መዋል እንደያዘ ትምህርት ሚኒስቴር ተናግሯል።
ሰላም ነው አባቴ፣ እንዴት ነው? ሰላም ነው አባቴ። እሺ ሰላም ነው።
ከክፍለ ሀገር ነው የመጣሁትና እየዞርኩ ስለመሸብኝ ነው እና ዛሬ እንድታሳድረኝ ነው። እባክህን ዛሬ አሳድረኝ።
ከቀኑ 6 ሰዓት እኮ ነው።
አዎ፣ ከተማ ውስጥ ሲሄድ ጠፍቼ ስለሆነ ነው። እባክህን ዛሬ ብቻ ዛሬ አሳድረኝ እባክህን።
ችግር የለውም። ና ግባ፣ ና ግባ፣ ግባ።
እሺ፣ በጣም ነው የማመሰግነው አባት፣ ፈጣሪ ይስጥልኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው።
ቁጭ በል፣ ቁጭ በል፣ ቁጭ በል።
እና ማንም ፈልገህ ነው እዚህ የመጣው?
ያው እኔ መንታ ወንድሜ ፈልጌ ነው የመጣሁት። እዚህ ከተማ ነው የሚኖረውና ያው እሱን እየፈለኩት ነው በየቦታው።
የምር ነው።
ታውቃለህ?
ሰበር ዜና ውድ አድማጮቻችን፣ ነፍሰ ገዳይ እንዳመለጠና ከእስር ቤት የሰው ቤት መግባት እንደያዘ ሰምተናል። ለዛ ተጠንቀቁ። ነፍሰ ተጠንቀቁ፣ ነፍሰ ገዳይ ነው፣ ማንንም እንዳታስገቡ። ፖሊሶቹ እንደገለጹት ነፍሰ ገዳዩ ከላይ ቀይ ቱታ እንደለበሰና ፊቱ ላይ filter እንዳለ ተነግሯል።
ፊቱ ላይ filter አለ አልከኛ?
ለዛ ተጠንቀቁ። እንደዚህ አይነት ሰዎች አድማጮቻችን።
ልገለኝ ነው የመጣው? ልገለኝ ነው? የመመሳሰል ችግር ነው። ተረጋጋ። እኔ ከክፍለ ሀገር ነው የመጣሁት። ተረጋጋ። እኔ ከክፍለ ሀገር ነው የመጣሁት፣ እኔ አይደለሁም።
እሺ፣ አዲስ መረጃ ውድ አድማጮቻችን፣ ይሄ ነፍሰ ገዳይ
ፌሚኒስት ነው ተብሏል። ለዛ ፌሚኒስት ሰው ካያችሁ
ቶሎ ወደ ፖሊስ ጣቢያ እንድደውሉ እናሳስባለን።
ፌሚኒስት ምናምን እያሉ mood ይዛሉ እንዴ? እንዴ ምን wallpaper ክ ያው ስልኩ የኔ አይደለም፣ አክስቴ ነች እንዳልጠፋ ብላ የሰጠችኝ። ስልኩን አክስቴ ነች የሰጠችኝ፣ የኔ አይደለም። ሰበር ዜና ውድ አድማጮቻችን፣ ይሄ
ነፍሰ ገዳይ ቡና መጠጣት እንደሚወድ ተነግሯል። ቡና ከጠጣ በኋላ ደግሞ ሁሌ ውሃ ይጠጣል።
አንተ ራስህ
ይኸውልህ፣ ተረጋጋ። እኔ አይደለሁም። ተረጋጋ። እኔ አይደለሁም።
ውጣልኝ፣ ፖሊስ ጋር ከመደወሌ በፊት ውጣልኝ፣ ቶሎ በል።
ተረጋጋ። እኔ አይደለሁም።
እደውልላቸዋለሁ ካልወጣ ቶሎ በል። እያስጠነቀቅኩ ነው። እኔ አሁን ነው የምደውለው።
ተያዘ። የምር ነው። እሺ፣ ሰበር ዜና ውድ አድማጮቻችን፣ ነፍሰ ገዳዩ በቁጥጥር ስር እንደዋለ ፖሊሶች ነግረውናል። ታስሯል። እንኳን ደስ አላችሁ፣ እፎይ በሉ።
ይቅርታ፣ የምር ይቅርታ። አንተ መስለኝ እኮ ነው። አይ የመመሳሰል ነገር ነው
እኮ፣ ነግሬህ የለ፣ ነገርኩህ እኮ።
አሳቀቅኩ እኮ ወንድሜ።
ኧረ ችግር የለውም፣ ያጋጥማል።
በቃ ችግር የለውም። ይቅርታ። እሺ፣ በጣም ይቅርታ።
አያሳስብም፣ ያጋጥማል። ችግር የለውም። እኔ ራሱ አስቸገርኩ።
በቃ አሁን ምግብ አቀራርባለሁ። ችግር የለውም። ግን አሁን መንታ ወንድሙ
እንደቀረና እሱኑ እንደሚመስል የእሱኑ ድርጊትም እንደሚያደርግ ስለተሰማ መንታ ወንድሙን ተጠንቀቁት። እሱም ነፍሰ ገዳይ ነው። መንታ ወንድሙን ተጠንቀቁት።
አመሰግናለሁ ስለ አድናቆት። ግን ውበት ማለት ይህ አይደለም። ውበት ማለት ኢየሱስ ክርስቶስ ነው። አየህ፣ የኔ color፣ የኔ ጸጉር ዛሬ ታይቶ ነገ የሚጠፋ ነገር ነው። ውበት ደግሞ መጽሐፍ ቅዱስ ደም ግባት ሁሉ ኃላፊና ጠፊ ነው ይላል። የኔ ኩራትና የኔ ውበት ግን በውስጥ ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ታውቀዋለህ የኔ ወንድም?
ወይ ጉድ! አዲስ አበባ ቤት በኩል ዞሮ መጣ። እዛ ቤት ውስጥም ይኸውልሽ አንዲት መልቲ እህት አለች። እንዴት አይነት እህት መሰለችሽ! እኔ ያው ከእሷ ጋር ተጣልቼ ነው የመጣሁት። በእርግጥ አልቀየማትም። እሷም ሁል ጊዜ እንዴት ትጨቀጭቀኛለች።
ይኸውልህ የኔ ወንድም፣ መጨቅጨቅ እኮ አይደለም። አየህ፣ አስተውለህ ከሆነ አዲስ አበባ ድረስ እህትህ ጨቀጨቀችኝ ብለህ የምትለው ስለ ኢየሱስ ክርስቶስ ነው አይደለ? ነግረህ ነው። ይኸው ዛሬ ደግሞ እዚህ ነቀምት ድረስ መጥተህ እኔ የማገኘው ይሄ የእግዚአብሔር ፈቃድ ነው። ኢየሱስ ክርስቶስ ደግሞ በየትም ቦታ ብትሆን ይፈልግሃል፣ ይወድሃል። ይህንን ነው ማሰብ ያለብህ የኔ ወንድም።
Okay፣ መልካም ነው። ግን ለምን ሻይ ቡና
ይቅርታ፣ ለምን church አንሄድም? ይህም church እንሄድና ጌታ ኢየሱስ ክርስቶስን በደንብ እንድታውቀው ይደረጋል።
ገንጥልላት። በቃ ይኸው ክፋይሽን ትወስጃለሽ። ጀርባ ያንቺ ነው፣ ፊት ለፊት ነበር የምታስቀምጪው ያንቺን እንትን። በቃ ጨርሰናል። ይኸው እየተቀረጸ ነው። ፋይል አለ። ሌላ ነገር በኋላ ክስ ላይ ይኸው ተከፍቶልሻል፣ ተበርግዶልሻል። እንደውም አንቺን አስታወሰኝ።
ጫማ ና ና ና፣ የቀለም ጉዲ ና ና ና ና፣ ቶሎ በል። ያው ምን እንደሚሰራ ና እና ላሳይ።
አቤት። አንተ ቀለሙ፣ አንተ ሁልጊዜ በቃ ጢሻ ጢሻ ስር ናግባ ለራስህ ብለህ ነው። እኛ ጢሻ ጢሻ ተውና ፊት ለፊት ግልጽ ከዚህ በኋላ።
እኛም ፈረደብን። እስቲ ና እስቲ treat እናድርግ እባክህ። ቀለሙ ተው እስቲ እቤቱን አትሽሽ፣ ችግር የለም። እሺ እንደፈለግከውን አድርግ። Treat እናድርግ፣ አትድንም አለበለዚያ።
A long story, but the biggest man for me, so.
ተናፋቂ ስሜት ገባልኝ።
አንቺ አስካለ ምን እየሰራሽ ነው እ?
የቤቱን ካርታ እያጠብኩልህ ነው።
በነካ እጅሽ ይህም ግብር የከፈልንበት ወረቀት ነው። ነቅለቅ አድርገህ።
እያዳሜ ማለት ነው። እኔ ብር መላክ ሳቆም የዘጋችሁኝ፣ profile ኣችሁን አሽሙር እያረጋችሁ የምትነካኩኝ፣ I don't care about ዝጉኛ፣ close mouth, I don't care። ምን አለ ያ የማዳም ቅመሞችን የሚመክረው ልጅ፣ ለመሄድ ለፈለገ ሰው መንገድ ክፈቱ ጥርግ፣ I don't care about።
ብትፈልጉ አናግሩኝ፣ ብትፈልጉ I don't care። Money is gold, time is gold ብሏል ፈረንጅ። እኔ ወስኛለሁ። እኔ ሰፋጣዬና ፎጣዬ አይዝጋኝ። እናንተ ብዘጉኝ ባዘጉኝ ምን ሲጎልብኝ? What is the meaning? ልጄ አይዝጋኝ፣ ቤተሰቦች አይዝጉኝ። እናንተ ዘጋችኝ አልዘጋችኝ ምን አገባኝ? እናቴ ትሙት I don't care about። እኔ አያቴና ልጄ ብቻ አይዝጉኝ ምድር ላይ፣ ሌላ ሰው ማንም ቢዘጋኝ I don't care about።
ሐሰተኛ ፕሮፓጋንዳ ለመስራት ይግቡ ይግቡ። እንዴት ነው? ሰላም ናችሁ? እንደምን አመሻችሁ? ሁሉ ሰላም፣ ሁሉ አማን ነው። እንዴት ናችሁ? ሰላም ናችሁ? እንዴት ነው? እንዴት ነው? ቁጭ በል፣ ቁጭ በል፣ ቁጭ በል። እሺ father፣ እሺ፣ እሺ፣ ቁጭ በል። ያው እንግዲህ ይሄን ሳልጨርስ አልቀመጥም። ምን ነበር ጉዳያችሁ? ያው እንግዲህ ልጅህን ለልጄ ለማለት ነበር የመጣሁት። ግን የልጄ ጥሎሽ ትንሽ ሊወደድባችሁ ይችላል። እንዴ ዛሬ ልንገዛ ነው የመጣሁት? ተረጋጋ፣ ተረጋጋ። እሺ ስንት ነበር ጥሎሹ? 5 ሚሊዮን ብር። 5 ሚሊዮን ብር እንዴ! ሮናልዶን ከአልናሲር ብናስፈርመው አይቀለንም እንዴ? ተረጋጋ፣ ተረጋጋ። ለማለት የፈለኩት እኮ father እንዴት መሰላችሁ? ትንሽ አልተወደደም? ትንሽ ብቻ ትንሽ። ይኸውላችሁ እኔ እንደዚህ ያልኩበት የራሴ ምክንያት አለኝ። የእኔ ልጅ ማለት ጨዋ የጨው ዕቃ፣ የተከበረች፣ ክብረ ንጽህናውን ጠብቃ እስከ ዛሬ ድረስ ያቆየዋት ወንድ ልጅ በአይኗ አይታ እንጂ ነክታ ማታቅ፣ ሀገር ያወቃት፣ ፀሐይ ያሞቃት የጀግኒት ልጅ ነች። የአይን ማረፊያ ብቸኛ ልጅ ነች። ለነገሩ አንተ ትልቅ ሰው ናችሁ፣ ግን መዳፈር አይሆንብኝና ሳያችሁ በጣም ወጣት ነው የምትመስሉት። እኔማ የታወኩኝ የታች ሰፈሩ ባልቻ ክቡር ሽማግሌ ነኝ። Hello።
ማን ዛሬ ማታማ ይቀወጣል። ዛሬ ማታማ
የማን ስልክ ነው? የስልክ እኔ አይደለም። የማን መሆኑ ግን ስራው ምንድን ነው? እንዴት መሰላችሁ? ልጃችን ለጊዜው ተማሪ ነው። ያ ማለት ግን ከ2 ዓመት በኋላ አይመረቅም ማለት አይደለም። ከ2 ዓመት በኋላ ተመርቆ መንግስት የሰጠውን ስራ ለዛውም engineering።
Father ምን እያለ ነው? ኧረ father የሌለ ቆያለሁ፣ የሌለ ደንፎ እየጫረ ነው ጓ እያለ ነው። አትስማ እባክህን፣ እያሽቃበጠ ነው። እሺ ማለት አይቀርም። ዝም በለው እሺ።
እናንተንም ህይወት ይቀይርላችኋል።
አቺ
ደግሞ ይሄን ልጅ አታዩትም እንዴ? Sexy handsome የሆነ ልጅ እኮ ነው እንዳያመልጣችሁ።
የታሉ እንግዳዎቹ?
ያው ፊት ለፊት አይታዩም እንዴ?
እንዴ አባዬ፣ እነዚህ እኮ የታች ሰፈር ዱርዬዎች ናቸው።
አ?
ይሄ ነው አባዬ፣ ይሄ ነው እህቴን እያባለጋት ያለው ይሄ ነው። ደግሞ የጠንቋይ ልጅ ነው።
ምን?
ይሄኛው ደግሞ የታች ሰፈር ማጅራት መቺ final boss ኣቸው ነው። የማጅራት መቺዎች final boss። አውልቀው እባክህን ኮፍያውን አውልቀው።
Wagwan father።
Teacher ምንድን ነው እንዴ? ኒውተን ለጣለው apple ያብስራ ምን አገባው እንዴ? ፍዳዬን በላው እኮ እንዴ! ምን አገባኝ? አያገባኝም። እንደውም
ወደ ነው የሚያገባ፣ በግድ ያገባል ማለት ነው። ወደ ሳይሆን በግድ ያገባል። ልንገር አይደለ፣ ኒውተን ከ50 ሜትር ርቀት ላይ apple ኡን ወደ መሬት ወረወረው። ከዚህ ምን አባ ተረዳ?
በቃ እኔ የተረዳውም ማለት ነው ኒውተን ባለጌ እንደነበር ነው። እንዴ አንተ ለእህል ክብር የለውም እንዴ? Apple ን የሚያውቅ እኛ ያልተፈጨሽ ነው እየበላን እሱ apple ይጥላል።
ከአንተ ጋር በ mark እናወራለን፣ አያሳስብም። አንተኛው ግን የኛው መልስ። ኒውተን apple ኡን ከ50 ሜትር ርቀት ላይ ሲወረውረው ስንት ሰዓት ላይ ነው የወረወረው?
አረ teacher አሁን ይሄንን እንዴት ነው የምገምተው እንዴ? በቃ 3 ሰዓት ላይ፣ ቀን 3 ሰዓት ላይ።
አያችሁ አይደለም theory አንብቡ እንደምል ይኸውላችሁ ኒውተን ይጨብስ ነበር። ኒውተን የሚጨብስ ከሆነ ደግሞ ከሌሊት 6 ሰዓት እስከ 9 ሰዓት ነው ማለት ነው ሊጥለው የሚችለው ሲንዘላዘል ማለት ነው። ይህን ጥያቄ ማመለሱ ከሆነ ወይ እኔ እወጣለሁ ወይ እናንተ ትወጣላችሁ ማለት ነው። ጨርሻለሁ። ያብስራ ተነስ።
Teacher እንዳልደናገር ግን ቀስ ብለህ አንብብልኝ እሺ።
ችግር የለውም። ይኸውልህ ኒውተን ማለት ነው 80 ግራም የሚመዝን ሙዝ እጁ ላይ ነበር። እሱ ግን መብላት የፈለገው 50 ግራሙን ነው። ኒውተን ሙዙ ምን ማድረግ ነው ያለበት?
ምንድን ነው ያለው? ሙዙ ምን አድርገው ነው ያለው? እንትን ነው ያለ አልሰማሁም። ልጠበላው ሙዙን ምን አለበት በስነ ስርዓት ብትነግረኝ። ምን አይነት ሰው ነህ ግን teacher? እኔ የምለው ግን ሙዙ ልሙጥ ነው ወይስ ጠቃጠቁ?
ምንድን ነው ያለው? ሰምታችሁታል? ምንድን ነው ያልከው? ምንድን በቃኝ፣ ካሁን በኋላ አላስተምርም። በቃኝ። ካሁን በኋላ ካስተማርኩኝ የኒውተን እሾክ ማለት ነው አጥንቶ ነው ይወጋኝ፣ ይበቃኛል ማለት ነው። እናንተ ማስተማር ማለት ድንጋይ ላይ ጁስ ማፍሰስ ማለት ነው። አመሰግናለሁ። አልመለስም ከዛሬ ጀምሮ። ቻው።
በስመ አብ ወወልድ ወመንፈስ ቅዱስ። ፈጣሪ በሰላም እንደዋልከኝ በሰላም አሳድረኝ። እንዴ ኧረ በስመ አብ፣ እኔ አይደለም የዘፈንኩት። በስመ አብ ይቅር በለኝ ፈጣሪ፣ እንደው ይቅር በለኝ፣ እንደው አደራህን። በስመ አብ ፈጣሪ ሆይ እባክህን ይቅር በለኝ፣ ኃጢአት ውስጥ እንዳልገባ እርዳኝ። አሁን ምን አለ እንደ የወንዶች ጉዳይ ቁጥር 3 ቢሰራ በእናታችሁ። በስመ አብ ወመንፈስ ቅዱስ፣ እኔ አይደለሁም መቼም የልቤን ፈጣሪ ታውቃለህ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ በስመ አብ፣ የኛ ጸሎተኛ አይሰማሽም እኮ እንዲሁ ልፊ ሲልሽ ነው። እኔ አይደለሁም ፈጣሪ መቼም ታውቃለህ፣ እኔ እንዳልሆንኩ ታውቃለህ። እንደ ሰላም ተስፋዬ ጉዷን ሰምታ ይሆን? አይ ኧረ በስመ አብ ወመንፈስ ቅዱስ ማም እንዴ ምን አገባኝ?